الله سيدنا محمد رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، السلام عليكم ورحمة الله وبركاته. እሱም የአራሕማን ባሪያ ሆኖ ዓይን አይቶት ጆሮ ሰምቶት በልብ ላይ ውል ብሎ የማያውቅ የሆነን ጀነት መግባት ነው። የአራሕማን ባሪያ ሆኖ እነዚህን የጀነት ጸጋዎች ለማግኘት የአራሕማን ባሪያዎች ባህሪዎችን ከኛ ማስገኘት ማሟላት ይጠበቅብናል። ዝም ብሎ አይገኝም። አላ ኢነ ሲልዓተላሂ ጋሊያ፣ የአላህ እቃው ውድ ነው። ዝም ብሎ በርካሽ የሚገኝ አይደለምና በርካሽ የሚገኝ ስላላደለ ያንን ባህሪ አስገኝተን በተለይ ይሄ ረመዳን የተግይር የመለወጫ ወር ነው። ለ11 ወር የምንሰለጥንበት፣ ስንቅ የምንይዝበት፣ ህይወታችንን ያልተስተካከሉትን የምናስተካክልበት፣ የተበላሹትን የምንቀይርበትና የዓመት ስልጠና የምንወስድበት ነው። ለዚህም ነው ዳዒዎች ረመዳን ላይ የበለጠ ሰው ሐቅን ለመቀበል ቅርብ ስለሆነ፣ ልቡ ስለሚቀጭን ስለሆነ፣ ስለማይደነድን፣ ምክር ሰሚነት ስላለው ሰው የሚለወጥበት ወር ስለሆነ ሰውን ግዴታ በዚች በወር ውስጥ ለ11 ወር የሚይዙት ስንቅ የሚቀየሩበት፣ የሚለወጡበት፣ የሚስተካከሉበትን አቅጣጫ ለማስያዝ ነው። የበለጠ ደዕዋቸውን የሚያሰፉት፣ የበለጠ በደዕዋ ላይ የሚተጉት እና እኛም የአራህማን ባሮች ተመሆን በላይ እድል የለምና የአራህማን ባሮች ተመሆን በላይ የሚፈለግ ነገር የለምና የአራህማን ባሮች ሁነን ዓይን አይቶት ጆሮ ሰምቶት በልብ ላይ ትዝ ብሎ የማያውቅ የሆነውን የጀነት ኒዕማ ለሷሊህ ባሮች አዘጋጅቻለሁ ያለውን እንድናገኝ ባህሪያቸውን አውቀን መላበስ መቻል አለብን። የመጀመሪያው ትናንትና የተመለከትነው በምድር ላይ ሲኖሩ ኩራት የማይሰማቸው ተረጋግተው የሚሄዱ፣ የሚንቀሳቀሱ፣ የሚኖሩ እንደሆኑ ተመልክተን ነበረ። ዛሬ ደግሞ ሁለተኛው ባህሪያቸው ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ፣ መሀይሞች፣ ባለጌዎች፣ አላዋቂ ሰዎች አፋቸው አይቆጥብም። አፋቸው ሚዛን የለውም፣ ዚብ የለውም። የተለያየ ነገር ሊናገሩ ይችላሉ። ለእነሱ መልስ አለመስጠት የአረህማን ባሪያዎች ባህሪ ነው። ጃሂሎች ሲያናግሯቸው ሰላም ብለው ነው የሚያልፉት ይላል። እነሱ ጋራ ምልልስ አይገጥሙም፣ ትንክርክር አይገጥሙም። ለራሳቸውም ጠቃሚ ነው እኮ፣ ለእኛ ራሱ ጠቃሚ ነው። መሀይምን መለስክለት ማለት የብሳው በረሃው ማለት ነው። ከዚያም በፊት ተሰማኸው በላይ እያነባበረ እየደራረበ ያንተን ልብ የሚያቆስል፣ ያንተን ሆድ የሚያበሽቅ የሆነ ንግግር ነው የሚመልስብህ። ስለዚህ ለአንተም መድኃኒቱ እንዲህ ያለን ሰው መልስ ተመስጠት ዝም ብሎ መግደል ነው አስፈላጊው። የአረህማን ባሮች ታዲያ ይሄ ባህሪያቸው ነው ነው የሚለው አላሁ ጀለ ወዓላ። እንኳን አይደለም ሳይናገሯቸው ሊቆጡ ተነክተው እንኳ ማለፍ የሚችሉ ናቸው። ወሊሃዛ የቁል ረሱል ሰለላሁ ዐለይሂ ወሰለም ለይሰ ሸዲዱ ቢሱርዓቲ ኢነመ ሸዲዱ መን የግሊቡ ነፍሰሁ ዕንደ ልገዶብ። ብርቱ አይባልም አሉ። አንድ ሰው ምን ጉልበት ኑሮት አምስት አስሩን ሰው ቢጥለው በትግል በጉልበት ቢጥለው፣ እንዲሁም ምናልባት ካራቲስት ተምሮ ብዙን ሰዎች መምታት ብዙን ሰዎች ተላው ላይ መገፍተር ቢችል ይሄ ብርቱ አይባልም አሉ። ለብርቱነትማ ስንት እንስሳዎች አሉ ከእሱ በላይ ጉልበት ያላቸው ብዙ ማድረግ የሚችሉ ማለት ነው። ይሄ በእስላም የሚያስመሰግን አይደለም። እርግጥ المؤمن القوي خير من المؤمن الضعيف ቢሆንም ከዚህ በላይ የሚበልጥ ነገር አለ። በጣም ብርቱ የሚያስብለው የሚያስቆጣው ነገር ሲመጣበት ያንን ነገር ማድረግ እየቻለ፣ ያንን ነገር ምላሽ አጸፋ መስጠት እየቻለ፣ በጣም የሚያስቆጣው ነገር መጥቶበት ነፍስያውን የሚቆጣጠር ሰው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሶሒህ ሐዲስ ማለት ነው። እና የዚህ ሁሉ ውጤት ምንድን ነው? ቁጣን ማሸነፍ፣ አለመቆጣት ማለት ነው። ቁጣ የሚባለው ነገር ከሸይጣን መግቢያ መንገዶች፣ የሰው ልጅ ለማሳሳት አልሆነ መንገድ ላይ ለማስገባት የሚገባባቸው ተሆኑ መግቢያዎች አንዱ እሱ ነውና ነው። ሌሎችም መግቢያዎች አሉ። ያም በሌላ ጊዜ እናየዋለን። لأن الشيطان يلعب بالغضبان كما يلعب الأطفال بالكرة። ሸይጣን የሚባለው ነገር በቁጡ ሰዎች ላይ ይጫወትባቸዋል። ልክ ሕፃን ልጅ በኳስ እንደሚጫወተው ይላሉ። እንደፈለገው ነው የሚያደርገው። ያልሆነ የማይጠበቅ የሆነ ስራ እንዲሰራ ያደርገዋል፣ በቁጡ ሰው ላይ ማለት ነው። والمشاهدة أكبر دليل على ذلك ይላሉ። እያንዳንዳችን አንድ ሰው በጣም ሲቆጣ፣ ራሱን መቆጣጠር የማይችል ሰው የተቆጣ ጊዜ የተቆጣበትን ነገር እፈጽማለሁ ብሎ የሚነሳ ሰው የሚያደርገውን የምናየው ትልቅ ማስረጃ ነው ለዚህ በጣም የሸይጣን መጫወቻ ለመሆኑ ማለት ነው። እና የአራህማን ባሪያ ለመሆን ቁጣን መቆጣጠር አለብን። ቁጣን ሲመጣ መቆጣት አይቀርም፣ ግን ሸይጣን የሚገባበት መንገድ ነው። የአረህማን ባሪያ ከመሆን የሚያስወጣኝ የሆነ ባህሪ ነው ብለን ቁጣችን እንችለን እንኳን ሳንነካ ተነክተን ማለፍ መቻል አለብን። ቁጣ የሚባለው ነገር አደገኛ የሸይጣን መግቢያ ስለሆነ ማለት ነው። መርሐባ። እንዲህ ሲሏቸው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أفلا أدلكم على من هو أشد منه፣ ከዚህ በላይ على من هو أشد منه፣ ከዚህ በላይ የበረታ ልንገራችሁ። رجل كلمه رجل فكظم غيظه فغلبه وغلب شيطانه وغلب شيطان صاحبه አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ። ከዚህ በላይ ብርቱ ሰው ልንገራችሁ አሉ። ሰውዬ ነው። ሰውየው በመጥፎ አናግሮት፣ የሚያስቆጣው ነገር ተናግሮት ቁጣውን ዋጥ አድርጎ ፈገለበሁ፣ እሱንም ሰውየውን አሸነፈው፣ ገደለው በቃ። ወገለበ ሸይጣነሁ፣ የራሱንም ሸይጣን አሸነፈ። ወደዛ ነገር ገፋፍቶ ሌላ አጸፋ እንዳይሰጥ፣ በዚህ ገብቶ እንዳይጫወትበት አደረገው። ወገለበ ሸይጣነ ሷሒቢሂ፣ የዛን የጓደኛውንም ሸይጣን አሸነፈ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ያን ሰው ያናገረው ሸይጣን ነው። ያልሆነ ነገር አናግሮ አንተን ተወዲህ ቀስቅሶ መካከላችሁ ጠብን ፈጥሮ ለማቆራረጥ ነው የሚፈልገው። የሸይጣን ባህሪ ይሄ ነው። ለዚህ ነው ቁርአን ላይ ወቁሉ ሊናሲ ሑስና፣ ለሰዎች ስትናገሩ መልካምን ተናገሩ ብሎ ወደፊት ሸይጣን የሚያመጣው ጉትጎታ ሰዎችን እንደሚያጣላ እንደሚያነካካ ይነግረናል አላሁ ጀለ ወዓላ። እና ራሳችንን እንቆጣጠር፣ ቁጣ ሲመጣ ለማሸነፍ እንሞክር። መርሓብ። አቡ ሁረይራ ባስተላለፉት ሐዲስ አንድ ሰውዬ ለነቢዩ ዓለይሂ ሰላቱ ወሰላም አውሲኒ ምከሩኝ አላቸው። ቃለ ላ ተግዶብ፣ አትቆጣ ነው ያሉት። ምከሩኝ ሲላቸው አትቆጣ። ፈረደ ሚራረን፣ ደጋግመና ሲጠይቃቸው ቃለ ነቢ ሰለላሁ ዐለይሂ ወሰለም ላ ተግዶብ፣ መልሳቸው ምንድን የሆነውንም አትቆጣ ነው ያሉት። በሌላ አቡ ደርዳ ባስተላለፉት ሐዲስ ሰውየው دلني على عمل يدخلني الجنة፣ ጀነት የሚያስገባኝን ስራ አመላክቱኝ ሲላቸው فقال رسول الله صلى الله عليه وسلم لا تغضب ولك الجنة፣ አትቆጣ ለአንተ ጀነት አለህ። ጦበራኒ ላይ በተዘገበ ሐዲስ፣ አልባኒም ሶሒህ ነው ባሉት ሐዲስ አትቆጣ ለአንተ ጀነት ነው ትርፍ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። አለመቆጣት እንደምታወት በሐዲሱም የጀነት ስራ ነው፣ ብርቱነት ነው፣ ጎበዝነት ነውና ተቆጥቶ በተቆጣ ሰዓት የፈለገውን የሚያደርግ ሰው አይደለም ብርቱ የሚባለው፣ ጀግና የሚባለው። የዛን ሰዓት ራሱን የሚያሸንፍ ነው። አይበጅም ባይ ነው ራሱን ማለት ነው። ونهى النفس عن الهوى ማለት ይሄ ነው። وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى ነው የተባለለት እኮ። አላህ ዘንድ እንደሚቀርብ አውቆ እናም ነፍስያውን ተምፈልገው ነገር የተቆጣ የሚለው ይሄም እዛ ውስጥ ይካተታል። ነፍስህ በለው በለው ትልሃለች። ሸይጣን ተኋላ ገብቶ መግቢያው ነውና አርገው አርገው፣ ምታው ምታው፣ ስደበው በለው ይልሃል። በዛን ሰዓት የታባሽ ሸይጣንንም የታባክ ብለህ ቁጣህን ተቻልክ፣ ቁጣህን መቆጣጠር ተቻልክ፣ ለአንተ ትርፍህ ጀነተል መእዋ ይሆናል፣ ጀነት ይሆናል። የአረሕማን ባሪያ ትሆናለህ ማለት ነው። እስኪ ሰለፎች የሚያስቆጣ ነገር ሲመጣባቸው ምን ይሉ ነበር፣ ምን ያደርጉ ነበር ያለው እንመልከት። قال علي بن زيد: أغلظ رجل من قريش لعمر بن عبد العزيز القول። ተቁረይሾች የሆነ አንድ ሰው ለዑመር ብን ዓብድልዓዚዝ الخليفة الخامس ለሚሉት ለዓዲሉ ዑመር ብን ዓብድልዓዚዝ ንግግርን ሲናገር አከበደባቸው። በጣም የሚያስቆጣ ነገር ተናገራቸውና فقال عمر: أردت أن يستفزني الشيطان لعزة السلطان። ሱብሓነላህ፣ ፈልገህ ነው አይደል ሰይጣን እንዲያነሳሳኝ በስልጣኔ ተጠቅሜ በስልጣኔ በላይነት ተነስቼ ሸይጣን አነሳስቶ ባንተ ላይ ግፍ እንዲሰራብህ ፈልገህ ነው። فأنال منك اليوم ما تناله مني غدا። ነገ እኔ ታንተ ክብርህን ወይ ደምህን ነክቼ ማረግ የሌለብኝን አድርጌ ነገ አንተ ተኔ ልታገኝ ፈልገህ ነው፣ አላረገውም አሉ። ምክንያቱም የተቆጣ ሰው በትክክል እንኳ በተሰደበው ልክ አይመልስም። ነቢዩ ዓለይሂ ሰላቱ ወሰላም እኮ المستابان ما قالا فعلى البادئ ما لم يعتد المظلوم አሉ። ሁለት ሰዳቢና ተሰዳዳቢ ሰዎች አሉ፣ ሁለቱም የተናገሩት የወንጀሉ ገፈታ መጀማሪው ላይ ነው አሉ የሚያርፈው። ጀማሪው ነው መጀመሪያ የሚወነጅለው። ይሄኛው አጸፋ የሚሰጠው መበቀል ነውና ችግር የለውም። እዚሁም ላይ ይቅር ማለት ቢበልጥም ማለት ነው። ولمن غفر وصبر إن ذلك من عزم الأمور ብሏል አላሁ ጀለ ወዐላ። فمن عفا وأصلح فأجره على الله ብሏል። አጸፋ ተመስጠት አለመስጠቱ ነው የሚበልጠው። ላኪን ግን የተቆጣ ሰው ድንበር ያልፋልና ድንበር አላለፈ እንደሆነ ይላሉ። ما لم يعتد المظلوم፣ ያ ተሆነ እሱም ወንጀለኛ ነው ማለት ነው። እና ዑመር ብኑ ዓብድልዓዚዝ ምን አሉ? ረዲየላሁ ተዓላ ዐንሁ፣ ሸይጣኔን ተጠቅሜ ተአንተ ዛሬ የማይገባ ነገር አርጌህ ነገ ተኔ አንተ ሰዋቤን ሐሰና እንዲከፍል ፈልገህ ነው። انصرف አሉት። አላህ ተረመቶ ያባርህ አይደለም ያሉት፣ አላህ ይግደልህ ሳይሆን ያሉት انصرف رحمك الله፣ አላህ ይዘንልህና ሂድ አሉት። የወንድሞ እሳት ቢገባ ሰው ምን ትርፍ ያገኛሉ? ራስዎንም አድነው ሰውየውንም ዱዓ አድርገው ሸኙት ይላል። እንዲህ ነበሩ ሰለፎች። እና ስለዚህ አንተ ወይ ጉልበት ይኖርህና ማለት ነው፣ ጉልበትህን ተጠቅሞ ሸይጣን ይገባና ደግሞ ለዚህ ታንሰዋለህ እንዴ ይልሃል። ያልሆነ ነገር ያሰራሃል። ተሱ በላይ አንተ አንደበተ ርቱዕ እኮ ነህ፣ መናገር እንዴት ያቅትሃል በለው ይልሃል። ሶስት አራቱን ትሳደብና አንተንም ወንጀለኛ አድርጎ እርፍ ይላል። እና ለዚህ ነው لا تغضب فلك الجنة፣ አትቆጣ ለአንተ ጀነት ታገኛለህና እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። መቼም እንደምታውቁት በተለይ እዛ ሀገር ላይ ራብ ነው ትንሽ። ወደ በረሃ ስትከር ደግሞ ያለው ውሃ ጥምቶ በዚህ የምንሰቃየው ምን አስበን ነው ትትባለ ጀነት ነው። ጠዋት ተነስተን በዚህ በደሴ ብርድ ሸዋር ውስድ አድርገን ሱብሂን ስግድ የምናረገው፣ በተለይ አላህ የሻለት ሰውማ ከቤቱ ጀምሮ እስከዚህ ድረስ ያለውን ብርድ ተቋቁሞ ብዙ የሚያስፈሩ ነገሮች አሉት። እነዛን ሳይፈራ፣ ጨለማውን ሳይፈራ በጨለማ ወደ መስጂድ መመላለስ የሚያበዙትን ሰዎች ሙሉ በሆነ ብርሃን በጀነት አበስር ማን ነው በዛኛው በቂያም ቀን አበስራቸው የሚለውን ስለሰማ ይመጣል ወደ መስጂድ አይደል? ማንም ፈልጎ ጀነትን። በቃ አትቆጣ። ጀነት የሚያስገኙ መንገዶች ብዙ ናቸው። አለመቆጣትም ጀነት የሚያስገኝ መንገድ ነው እየተባልክ ነው። ስለዚህ ቁጣን እንቆጣጠር፣ የአራህማን ባሪያ እንሆናለን ነው። ቁጣን ለመቆጣጠር ምን ማድረግ አለብን ታዲያ? ቁጣን ለመቆጣጠር ግዴታ የሰው ልጅ ነን፣ እንቆጣለን። ምንድን ነው መስራት ያለብን ከተባለ የመጀመሪያው የምንለው ነገር ምንድን ነው? በንግግር የምንቃወምበት የቁጣ መቆጣጠሪያ መድኃኒት ነው። እሱም ምንድን ነው? أن يستعيذ بالله من الشيطان الرجيم፣ ተአላህ ረመት ተተባረረው ተሸይጣን በአላህ መጠበቅ ነው። የመጀመሪያው መንገድ እሱ ነው። ቅድም እንዳየነው ቁጣ የሸይጣን መግቢያ ነው። አንተንም እሱንም አነሳስቶ አደጋ ላይ ለመጣል ሸይጣን ገብቶብህ ነውና ለዚህ የሚጠብቅህ አንተ መጠበቅ አችልም፣ አላህ ነው። በአላህ መጠበቅ ነው። ለዚህ ብለው ሱለይማን ብኑ ሱረድ የሚባለው ሰሃባ ባስተላለፈው ሁለት ሰዎች ነቢ ሰለላሁ ዐለይሂ ወሰለም ነቢዩ አጠገብ ተሰዳደቡ። አንደኛው በጣም ተቆጥቶ ፊቱ ቅልት ብሎ ደምጋና ደምጋኑ ንፍትፍት ብሏል፣ ጅማው ተገታትሯል፣ ተቆጣ በጣም። فقال النبي صلى الله عليه وسلم إني لأعلم كلمة لو قالها لذهب عنه ما يجد አሉ። እኔ አንዲት ቃል አውቃለሁ አሉ። ያችን ቢናገራት ይሄ የሚቆጣበት ነገር ይተወው ነበር፣ ይወገድለት ነበር አሉ። እሷ ማናት? أعوذ بالله من الشيطان الرجيم፣ የሸይጣን ነዋ። በአላህ እጠበቃለሁ ተረህመቱ ከተባረረው ሸይጣን ቢል አሉና ነቢ ሰለላሁ ዐለይሂ ወሰለም ይሄንን ሲነግሩ እሱ ልንገርህ ቢሉት አይሰማም። መቼም የተቆጣ ሰው አለወጉ ነው የሚሆነው፣ ቅድም እንዳልነው። فقام إلى الرجل ممن سمع النبي صلى الله عليه وسلم፣ ነቢዩን ተሰሙት ሰሃቦች አንደኛው ተነሳና فقال هل تدري ما قال رسول الله صلى الله عليه وسلم آنفا፣ ረሱል አሁን ምን እንዳሉ ሰምተሃል አለው። قال لا አልሰማሁም አለ። قال إني لأعلم كلمة لو قالها لذهب عنه ما يجد أعوذ بالله من الشيطان الرجيم። እኔ እኮ አንዲት ቃል አውቃለሁ፣ ያችን ቢላት ቁጣ ይወገድለታል፣ أعوذ بالله من الشيطان الرجيم ብለህ በሆን ብለውሃል ብሎ ነገረው ይላል። እና ሐዲሱም ያው ሶሒህ ነው እና ሙተፈቅ ዐለይህ ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። አሁን ስለዚህ የመጀመሪያ የምንጠቀመው ነገር ቁጣን ለማስወገድ አዑዙ ቢላህ ማለት ነው። الثاني أن يتذكر ثواب كظم الغيظ وأجره العظيم፣ ቁጣን መዋጥ ቁጣን መቻል የሚያስገኘውን አጅር ማስታወስ ነው። ቁጣን ለመቆጣጠር ከፈለግን ማለት ነው። ትልቅ ደመወዝ አለው። አንደኛ لا تغضب فلك الجنة፣ ቅድም ነብዩ ሰለላሁ ዐለይሂ ወሰለም አትቆጣ ለአንተ ጀነት አለ ብለውታል። በሌላ በኩል أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين ተብሏል። ይኸው አላህን ፈሪ ለመሆን ጀነት የተዘጋጀለት አላህን ፈሪ ለመሆን አንዱ ባህሪ ያደረገው አላህ እዚህ አያት ላይ በምንድን ነው? ሱረቱ አሊ ዕምራን ላይ ቁጣን ዋጥ የሚያደርጉ ተሰዎች ይቅር የሚሉ ናቸው እያለ ነው። መጨረሻም ላይ ምንድነው? ተሙተቃ አልፎ ሙሕሲን ነው። ወላሁ ዩሒቡል ሙሕሲኒን እያለ ነው አላሁ ጀለ ወዐላ። ይሄን ታገኝበታለህ። በሌላ በኩል ተብኑ ዑመር በተወራ ሐዲስ ቃለ ما من جرعة أعظم أجرا عند الله من جرعة غيظ كظمها عند ابتغاء وجه الله ማን ነው عفوا من جرعة غيظ كظمها عبد ابتغاء وجه الله ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እብኑ ባጃ ላይ በተዘገበ ሐዲስ፣ ሼኹል አልባኒ ሶሒህ ነው ባሉት ሐዲስ ማንም የሚጎነጯት ነገር የለችም አሉ። አጅሯ አላህ ዘንድ ትልቅ የሆነች ዋጥ የሚያደርጓት ማለት ነው። አላህ ዘንድ አጅሯ ትልቅ የሆነች አንድ ባሪያ የሚያስቆጣው ነገር መጥቶበት ያንን ቁጣ ዋጥ እንደማድረጉ ያውም ባይሆን ابتغاء وجه الله የአላህን ውዴታ ፈልጎ ማለት ነው። የአላህን ውዴታ ፈልጎ ከአላህ አጅር አገኝበታለሁ ብሎ አንድ ሰው የሚያስቆጣው ነገር መጥቶበት ያን ቁጣ ዋጥ እንደማድረግ አጅሩ ትልቅ የሆነ ነገር የለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ቁጣህን በመዋጥህ የምታገኘው አጅር ትልቅ መሆኑን ተረድተህ የአራህማን ባሮች የምትሆኑበት መሆኑን አውቀህ ማለት ነው። وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما የሚለውን አስታውሰህ ቁጣህን ዋጥ ለማድረግ ያስችልሃል። ሰዋቡን ትገነዘብ ማለት ነው። ይሄ ነው። ሌሎችም ማስረጃዎች አሉ። من كظم غيظا وهو قادر على أن ينفذه دعاه الله سبحانه وتعالى على رؤوس الخلائق حتى يخيره الله من الحور العين ما شاء። ቁጣ ዋጥ ያረገ ያንን ነገር ማድረግ እየቻለ ይላሉ፣ ነገ ሰው መካከል እሱን ለይቶ ይጠራዋል አላህ። አላህ ይጠራሃል። ሰው በተጨነቀበት ሰዓት፣ ሰው በተጠበበበት ሰዓት አንተ የአላህ ልዩ እንግዳ ሁነህ ትጠራለህ። ተጠርተህ ደግሞ የሚሰጥህን ደመወዝ ይኸው፣ ሽልማቱን ይኸውማ፣ ተሁረል ዒኖች የፈለግከውን መርጠህ ውሰድ ትባላለህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። حسن رواه أبو داود والترمذي وإمام أحمد في المسند وحسنه الألباني في صحيح الجامع። እና በጣም ትርፉ ትልቅ ነው። ሶስተኛው أن يسكت መልስ ተመስጠት ዝም ማለት ነው፣ ቁጣን ለመቆጣጠር። لأنه يكون أقرب إلى الخطأ في هذه الحالة። ሰው ሲቆጣ አለወጉ ስለሚሆን በዚህ ሁኔታ ላይ ተመናገር መቆጠብ ነው የበለጠ ተስህተት የሚሄድ ነው። فالسكوت أسلم፣ ዝም ማለት በጣም አስለም ነው። ለዚህ ብሎ ነው قالوا سلاما በሎ ያለህ፣ ሰላም ብለህ ማለፍ ነው በቃ። አይ በዚህ ልክ ልመልስለት ታልክ ሸይጣን ይገፋፋህና እንድታደራርብ ነው የሚያደርግህ። ولهذا يقول الرسول صلى الله عليه وسلم: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ መጨረሻ ቀን የሚያምን ሰው አሉ፣ ነገ አላህ ፊት ቀርቤ በንግግር የተሳሰባለህ ያለ ሰው ኸይርን መናገር ካልሆነ ዝም ማለት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ إذا غضب أحدكم فليسكت፣ አንዳችሁ የተቆጣ ጊዜና ዝም ይበል፣ ዝም ነው አሉ መድኃኒቱ። ዝም ማለት አለበት አሉ ነቢ ሰለላሁ ዐለይሂ ወሰለም። أخرجه أحمد وصحح إسناده الشيخ أحمد شاكر። መርሐብ። አራተኛው ቁጣን የምንቆጣጠርበት መንገድ أن يجلس أو يضطجع፣ ቁመህ እንደህ ቁጭ ማለት ነው። ተበረደልህ እሰይ፣ አለዛ መተኛት ነው። መጀመሪያውን ቁጭ ብለህ ተሆነ ደግሞ መተኛት ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ይሄ መድኃኒት እንደሆነ ነግረውናል። በመጀመሪያ እሱ ነው መፍትሄነቱን የሚያሳውቀን። إذا غضب أحدكم وهو قائم فليجلس አሉ። አንዳችሁ ቁሞ እንደ የተቆጣው ቁጭ በል አሉ። فإن ذهب عنه الغضب፣ ተሱ ቁጣው ከተወገደለት እሰየው፣ وإلا فليضطجع፣ አለበለዛ ይተኛሉ ነቢዩ ዓለይሂ ሰላቱ ወሰላም። ይተኛ መድኃኒት ነው፣ መተኛቱ ነው ለሱ የሚሻለው ይላሉ አቡ ዳውድ እንዲሁም ኢማሙ አሕመድ በዘገቡት ሐዲስ፣ ሼኹል አልባኒ ሶሒህ ነው ባሉት ሐዲስ ማለት ነው። እና ሌሎችም ሐዲሶች ይኖራሉ በዚህ ዙሪያ የመጡና፣ ስለዚህ መድኃኒቱ ምንድን ነው? ስንቆጣ ለምን ተቆመ ሰው ቁጭ ያለ ሰው ተንቅስቃሴ ይገደባል። የተኛ ደግሞ የበለጠ ቁመህ ተቀረህ በለው በለው ይልሃል። ገፋፍቶ ወደዛ ቦታ ይወረውርሃል፣ ያስገባህና አልሆነ እርምጃ ላይ ስለሚያስወስድ ማለት ነው። በጣም ጠቃሚ የሆኑ ምክሮች ናቸው፣ ልንወስዳቸው ተገቢ ነው። ሌላው አምስተኛው ቁጣን መቆጣጠሪያ መንገድ أن يتفكر في قبح منظره عند الغضب፣ ስንቆጣ ሐለት እይታችን ማስጠሌ መሆኑን ማስተንተን አለብን። ሰውየው በጣም ተተቆጣ ማለት ነው፣ ያው እንደምታውቁት ነው፣ ልውጥጥ ነው የሚለው፣ ልውጥጥ ይላል። ያንን ማስጠሌነቱን ታስታወሰው ለምን እንደዛ አሁን የመታየት አለብኝ ብሎ ሰውየው ቁጣውን ሊያበርድ ይችላል። ሌላው ኢንሻአላህ ለማሳጠር እሞክራለሁኝ፣ እንዳስረዘምኩኝ ይሰማኛል። ደከም ያለ ሐዲስ ቢኖርም ያው ውዶ ያድርግ የሚልም ሐዲስ ይኖራል። ውዶ ቢያደርግ ሰውየው የበለጠ ሸይጣን ተሳት ነውና ሸይጣን ነው ይሄን ያመጣው፣ ውዶው ይበርድለታል እሳትን ውሃ ስለሚያጠፋው ብለዋል። ሰባተኛው أن يترفع بنفسه عن السباب والقذف واللعن والشتم لأن ذلك من صفات السفيه። ምላሽ መስጠቱ፣ አልሆነ ምላሽ መስጠት የቂሎቹ የሞኞቹ ተግባር መሆኑን መረዳት መቻል አለበት ሰውየው። ከዚያ ይህን ተተረዳ እዚህ ሞኞች ስራ ውስጥ እንደማይገባ ያው ነፍስያይቱ እንደማንም ትሸነፍለታለች ቢኢዝኒላሂ ተዓላ። ለዚህ ብለው ሰልማን የሚባሉት أنه قال لما شتمه رجل إن خفت موازيني فأنا شر مما تقول። ሚዛኔ ቀላል ተሆነ ነገ ቂያም ቀን ማለት ነው እኮ፣ ነገ ሚዛኔ የቀለለ እንደሆነ አንተ ተምትለው በታች ነኝ ተወው አለው። ثم رددناه أسفل سافلين። እንደዛ መሆኔ ስለማይቀር አሁን አንተ ሰደብከኝ በዛ አነወርከኝ ብዬ አልቆጣም አሉ። ሱብሓነላህ። ነገ የቂያም ቀን وأما من خفت موازينه فأمه هاوية وما أدراك ما نار حامية ነው የተባለው አይደለም? አንተ ተምትለኝ በታይ ነኝ ነው። ሚዛኔ ተቀለለ። የሚያጅብ እኮ ነው የሰለፎች እንዴት አይነት ፊቂህ እንዳላቸው፣ እንዴት ያለ ኢማን እንዳላቸው ትማ። وإن ثقلت موازيني ሚዛኔ ተከበደልኝ ደግሞ لم يضرني ما تقول፣ አንተ ያልከውንም አያጎለኝም፣ ምን ይመጣል ይሉ ነበር። ሱብሓነላህ። فأما من ثقلت موازينه فهو في عيشة راضية فأولئك هم المفلحون ይላል። والوزن يومئذ الحق فمن ثقلت موازينه فأولئك هم المفلحون። ያን ነው እድለኛነት። ታዲያ አንተም ይሄ ሰው ስለተናገር ምን ይጎልብሃል? አቡበክር ስዲቅ ረዲየላሁ ተዓላ አንሁ አንድ ሰው ሰደባቸውና ምን አሉ መሰላችሁ? ما ستر الله عنك أكثر አሉት። አንተስ ያወቅከው ነው የሰደብክብኝ፣ አንተ የማታውቀው ተዚህ በላይ ነው የኔ ነውር ብለው አለፉት ይላል። ሱብሓነላህ። ما ستر الله عنك أكثر። ለማሊክ ብኑ ዲናር አንዲት ሴት يا مرائي አለችዎት ይባላል። እንደው በጣም አንዳንድ ሰው ደፋር አይደለም? አንተ ለይውልኝ የምትሰራ አለችዎት። ማሊክ ብኑ ዲናር በጣም ዛሂር ሰው ናቸው፣ በጣም ዓሊም ናቸውና يا مرائي ብላ ስትሰድባቸው ምን አሉ መሰለ? فقال ما عرفني غيرك፣ አንቺ ነሽ እኔን ያወቅሽኝ አሏት ይባላል። አላሁ አክበር። አንቺ ብቻ ነሽ እኔን ያወቅሽኝ፣ በሽታዬን የነገርሽኝ አሏት ይባላል። እና የሚያጅብ ነው። ሰለፎች በጣም ትሁቶች ነበሩ። በጣም አላህን ፈሪ ነበሩ። የአረህማን ባሪያ ለመሆን ምንም የሚያቅታቸው ሰዎች አልነበሩም። ለማንኛውም በዚህ ላይ ብንገባበት አሁንም ሰፊ ነገሮች አሉና ቁጣን እንቆጣጠር። ቁጣን ከቤት ከሚስታችን ይጀምራል፣ ከባላችን ይጀምራል። እህቶች ሆይ ከልጆቻችን ይጀምራል። የተለያየ ነገር ልናይ ልንሰማ እንችላለን። ያኔ መቆጣት፣ ቁጣውን ተከትሎ ወደ እርምጃ መሄድ የአረህማን ባሮች ስራ አለመሆኑን ተረድተን ቁጣችንን ዋጥ እናርግ። የአላህን ፈሪ ባህሪዎች ለመላበስ ቁርጠኛ እንሁን። والكاظمين الغيظ والعافين عن الناس። እና አላሁ ስብሓነሁ ወተዓላ የአረህማን ባሪያ ብሎን አይና
والتي أحصنت فرجها فنفخنا فيها من روحنا.